ሰላም ጤና ይስጥልን ወገኖች፣ እንዴት ሰነበታችሁ? ይህ ማገር መገናኛ የቅዳሜ ሰሞነኛ ዝግጅታችን ነው። በዛሬው ሰሞነኛ ዝግጅታችን ከዶክተር ሰናይት ጋር በመሆን ያሳለፍነው ሳምንት ሰኞ መጋቢት 20 በሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ንዑስ ቀበሌ በንጹሐን ላይ ታጣቂዎች ተኩስ ከፍተው በርካቶችን የሞት አደጋ ደርሷል። በርካቶች ቆስለዋል። ንጹሐንም በተፈጠረው ተኩስ በድንጋጤ አካባቢያቸውን ቀያቸውን ለቀው እንደተሰደዱ መረጃዎች ደርሰውናል። ከዚህ ጋር በተገናኘ ያለፈው ሳምንት ብዙ የሚያወዛግቡ ጉዳዮች ነበሩ። ከዚህ ጋር የተገናኘውን መረጃ ልናጠራ የተለያዩ መረጃዎችን ይዘን ተገኝተናል። መልካም ቆይታ፣ እንመለሳለን። ተመልሰናል። ዶክተር ሰናይት የተለመደውን ሳምንታዊ ሰላምታሽን አቅርቢ ለተመልካቾች።
እሺ፣ አመሰግናለሁ ተሜ። ተመልካቾቻችን እንዴት ከረማችሁ? ያው ቅድም በተጠቀሰው መሰረት የበለጠ አሳሳቢና እንደዚሁ ንጹሐን እንደገና የተጠቁበት ክስተት ነበረ። ያንንም ተያይዞ ብዙ አወዛጋቢ ነገሮች ነበሩ በሳምንት ውስጥ። ያንን ለመነጋገር ቀርበናል።
መልካም፣ መረጃዎችን በማቀበል እንጀምር። ወደ በኋላ ከመረጃዎቹ ተነስተን አንዳንድ የምንላቸው ነገሮች ይኖራሉ፣ ግን ሀቆቹ ምንድን ናቸው የሚለውን ነገር በተወሰነ ደረጃ እንሄድበት። ቀደም ብዬ እንደገለጽኩት የተከሰተው በንጹሐን ላይ ተኩስ የተከፈተው አማራ ክልል ተብሎ በሚጠራው የአስተዳደር ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ንዑስ ቀበሌ ነው። መጋቢት 20 ሰኞ ማለት ነው። እንግዲህ ይህ እውነት በንጹሐን ላይ የታጠቁ ኃይሎች እጅግ በጣም በተደራጀ መልኩ ተኩስ ከፈቱ። በንጹሐን ላይ ተኩስ ሲከፈት አካባቢ የነበሩ የአካባቢ ሚሊሻዎች የመከላከል እርምጃ ወስደዋል። በዚህም ተኩስ ከከፈቱት ኃይሎች የሞተም አለ፣ የመቁሰል አደጋም የደረሰበት አለ፣ እጅ ከፈንጅም የተያዘ አለ። ያ ክስተት ከሞቱትም በራስ በመከላከል ሂደት ውስጥ ከቆሰሉትም እጅ ከፈንጅ ከተያዙትም መረጃ ለመሰብሰብ እንደተቻለው እነዛ የታጠቁ ኃይሎች የመንግስት በተለይም የኦሮሞ ክልል ልዩ ኃይል፣ የኦሮሞ ክልል ሚሊሻ እንዲሁም የኢትዮጵያ መንግስት ኦነግ ሸኔ እያለ የሚጠራው የኦሮሞ ነፃነት ሰራዊት አባላት በመታወቂያቸው፣ በለበሱት መለዮ እንዲሁም በታጠቁት መሳሪያ እና በያዟቸው ተሽከርካሪዎች የነዚህ ቡድኖች የሶስቱ ጥምረት ኃይል እንደነበረ ማረጋገጫዎች ተገኝተዋል። ይህም ብቻም ሳይሆን እንግዲህ ያንን ተኩስና ያንን በንጹሐን ላይ የተከፈተ ጦርነት ተከትሎ የኦሮሞ ክልል አስተዳደር የመንግስት አካላት በሰጡት መግለጫ በእርግጥም እዛ አካባቢ የመንግስት ኃይሎች ለጥበቃ ስራ ተሰማርተው እንደነበረ፣ ያንን አይነት እንቅስቃሴ ያደርጉ እንደነበረ፣ በክስተቱ ደግሞ በአጋጣሚ ብለው በገለጹት ሁኔታ የፌዴራል መንግስት ኃይሎችም እዛው አካባቢ እንደነበሩ እና የሂደቱ አካል እንደነበሩ በመግለጫቸውም ገልጸውታል። ይህንን እንግዲህ ለማጣራት ይህንን መረጃ ፋክቱን ሀቁን ለማግኘት የተለያዩ ጥረቶችን አድርገናል። ከዛ ውስጥ እንግዲህ እዛው የዓይን እማኝ የሆኑ የአካባቢውን ሰዎች ለማነጋገር ሞክረናል። የማገር መገናኛ ምንጮች እዛው ከአካባቢው ሆነው የላኩልንን የድምፅ መልእክቶች እናሰማቸዋለን። ቴክኒክ ክፍል ዝግጁ ከሆነ አሰማለን።
እሺ፣ እኔ የምኖረው ምንጃር ሸንኮራ ወረዳ ሞራቤት ቀበሌ ያው ልዩ ንዑስ ከተማ አውራ ጎዳና ከተማ ውስጥ ነው ያለሁት። መጋቢት 20 ቀን ሰኞ ዕለት ማለት ነው። ከቀኑ 7 ሰዓት እና ወይም 8 ሰዓት ተኩል አካባቢ በሚሆንበት ሰዓት የኦሮሚያ ልዩ ኃይል ተብለው የሚጠሩ ኃይሎች ናቸው። ግራና ቀኝ ሁለት መትረየስ በማጥመድ ያው ከተማው ላይ ያልታሰበ ጥቃት ህዝቡ ላይ አድርሰዋል። ያው ሁለት ፒክአፕ ወታደር፣ እንደገና ሁለት አይሱዙ፣ አንድ አምቡላንስ በመያዝ ነው ወደ ውስጣችን የገቡት። እንደሚታወቀው ያው ያለንበት ከተማ የጅቡቲ መስመር አቋርጦ የሚያልፍ ነው። በዛ ላይ የተለያየ ያው አካል ያልፍበታል። እኛ ከአሁን ፊትም ብዙ ጊዜ ይተላለፋሉ፣ ይህን ያደርጉናል ብለን አልጠበቅም። የዛ ዕለት ያው ከወለንጭቲ ወደ መተሐራ ነው እየመጡ ያሉት። ልክ ከተማው መግቢያ ላይ ጀምረው ከተማውን እስኪወጡ ድረስ ግራና ቀኝ የመትረየስ መሳሪያ በማጥመድ ያው ህዝቡ ላይ ጥቃት ሰንዝረው ነበር። ያው ከተማዋ ላይ የሚኖሩ ሚሊሻዎች የመከላከል ስራ በመስራት ያው ጥቃቱን ተከላክለዋል። ያው በጥቃቱ 6 ሰዎች ቆስለውብናል። አንድ የሚሊሻ ኃይል ሞቶብናል። ከዚህ መስመር ላይ ያው አማራውን አስነስተው ይሄ መስመር ኦሮሚያ ብቻ እንዲሆን ለማድረግ ብዙ ጊዜ ምኞት አላቸው። እኛ ደግሞ ይሄ ነገር እንዴት ይሆናል፣ እኛ እዚሁ ተወልደን እዚሁ አብረን ኖረን እንዴት በሚል ብዙ ጊዜ ክርክሮች ይነሳሉ። አስተዳደራዊ ወሰንም ተጠይቆበት 2009 እና 2010 አካባቢ ላይ ቢያንስ ለ2 ወር እና ለ3 ወር አስተዳደራዊ ወሰን ከዞን ከክልል ኮሚቴ ተዋቅሮ ብዙ ስራ ሲሰራ ቆይቶ ለ3 ወር ያክል የሀገሪቱ ያው ችግር ጉዳዩ ቆም ተደርጎ እልባት እስኪያገኝ ድረስ ያው እንደተወዘፈ ተቀምጦ ነበር እና ያንን አልሳካ ሲል ነው አሁን እንደገና መልሰው በኃይል ያንን አካባቢ አስነስተው እነኛ የኦሮሚያ መሬት ለማድረግ ነው ምኞታቸው። ግን ያው የሚሆንም የሚሳካም አይደለም። እኛ ተወልደን ያደግንበት የኖርንበት ባህላችንም ታሪካችንም ቋንቋችንም ሁሉም አማራ ነን እንጂ አንዲትም የኦሮምኛ ተናጋሪ በሌለበት አማራውን ያው በግድ ወደ ኦሮሞ ለማድረግ ያደረጉት ሙከራ ነው። ይሄ ሙከራ በሙከራው እንደነሱ እንዳሰቡት ሳይሆን የጌታ ፍቃድ ሆኖ ያው የደረሰብን ጥቂት ሰዎች ተመትተውብን፣ ጥቂት ሰዎች ሞተውብናል። ያው ለጊዜው የጅቡቲ መስመር እንደመሆኑ መጠን መንገዱ ያው ችግሩ ከተፈጠረበት ጊዜ አንስቶ ሰኞ ለማክሰኞ ሌሊቱን እንደገና ውሎውን መቋረጥ የሌለበት የጅቡቲ መስመር ያው እንደሚታወቀው ለኢትዮጵያ ጀርባ አጥንት ይሄ ብቻ መስመር ነው። መንገዱ ተዘግቶ መኪኖች ቢያንስ እስከ ማክሰኞ 4 ሰዓት አካባቢ ድረስ መንገድ ዝግ ነበር። ከዛ መከላከያ ሰራዊት በመግባት ያንን መንገድ እንዲከፈትና መኪኖች አሁን ስራ እንዲሰሩ ተደርጓል። ይሁን እንጂ ያው አሁንም አካባቢያችን ስጋት ላይ ነው ያለው። የኦሮሚያ ክልል መንግስትም መግለጫ አሰጣጡ በራሱ እኛን ስጋት ውስጥ እንድንገባ ያደረገ አይነት መግለጫ አሰጣጥ ነው የሰጠው። ከዛም ከመግለጫው አሰጣጥ በመነሳት እኛም ስጋት ውስጥ የጨመረ ምንድን ነው? ምክንያቱም ያው የመንግስት እጅም ጭምር ያለበት እርምጃ ነው የተወሰደብን። ስለዚህ ያ በመሆኑ እኛ አስጊ ሁኔታ ውስጥ ነው ያለነው።
የአይን ምስክራችን እዛው ይሄ ክስተት በተከሰተበት አካባቢ የአውራ ጎዳና ንዑስ ቀበሌ ነዋሪ ናቸው። በአይናቸው ያዩትን የታዘቡትን ነው ያካፈሉን። እሳቸው የመረጃ ምንጫችን እንደገለጹት፣ እዛም ያሉት ሌሎች የመረጃ ምንጮቻችን እንደገለጹት ይሄ ድርጊት ለምንድን ነው የተፈጸመው ብለው አሁንም የተናገሩት ሰው ስጋታቸውን ሲገልጹ ከኦሮሞ ክልል ጋር በተገናኘ የተሰጡት መግለጫዎች፣ በሂደቱ የተሳተፉት የመንግስት አካላት፣ የጸጥታ መዋቅሩ አካላት፣ ልዩ ኃይሉ እና የመሳሰሉት፣ አምቡላንስን የመሳሰሉ ከባባድ የመከላከያ ኃይል ሰራዊት ሊይዛቸው የሚችላቸው የተለያዩ ትጥቆችን ይዘው መሳተፉ ሁሉ ትልቅ ስጋት እንደፈጠረ ገልጸውልናል። ይህንን ጉዳይ ወደ በኋላ እንመጣበታለን። ነገር ግን ከዛ በፊት የመንግስት መዋቅር የተሳተፈበት ይሄ በንጹሐን ላይ ተኩስ የተከፈተበት ክስተት በመንግስት መዋቅር እንደዚህ ብቻ የተወሰነ አይደለም። ከዛም እልፍ ብሎ በሚዲያዎች ምን አይነት ፕሮፓጋንዳ እንደተነዛና ከእውነታው የራቀ መረጃ በሀገር ውስጥ በመንግስት ቁጥጥር ስር ባሉ ሚዲያዎች፣ ከዛም ባለፈ በዓለም አቀፍ ሚዲያዎች ለነዚህ ይሄንን ሀሳብ በሚያስፈጽሙ የተለያዩ ኃይሎች በዓለም አቀፍ ሚዲያዎችም በምን መልኩ እንደተዘገበ አንድ እሱን አየት አድርገን እንመለስ። ይሄ የምንመለከተው ፋና ብሮድካስቲንግ ኮርፖሬት የዘገበው ነው። እንዳለ የኦሮሞ ክልልን መግለጫ ወስዶ ነው የዘገበው። ይሄም ኢትዮጵያን ብሮድካስቲንግ ኮርፖሬሽን ነው፣ እንዳለ ነው። ተመሳሳይ አይነት መረጃ ነው እያስተላለፉ ያለው። በነገራቸው ላይ ቀደም ብዬ እንደገለጽኩት ይሄ ክስተት የተከሰተው አማራ ክልል በሚባለው የአስተዳደር ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ንዑስ ቀበሌ ሆኖ እያለ እነዚህ የመንግስት ሚዲያዎች ከኦሮሞ ክልል የደረሳቸውን እንዳለ መግለጫ እንዳለ አውጥተው ዜናውን እየዘገቡ ያሉት ኦሮሞ በሚባለው የአስተዳደር ክልል እንደተከሰተ ይሄ በንጹሐን የተከፈተው ጦርነት ተኩስ ምስራቅ ሸዋ በሚባል ዞን ፈንታሌ በሚባል ወረዳ እና ቆርኬ በሚባል አካባቢ እንደሆነ ነው። ይሄ እንግዲህ ቀደም ብለን ከገለጽነው ካስቀመጥነው ሀቅ እጅግ ተቃራኒ የሆነና ሆን ተብሎ የተሰራ pattern እንዳለው እንድትመለከቱ ነው እነዚህን መረጃዎች እያሳየናቸው ያለ ነው። ቪዲዮዎችን እንመልከት እንዴት እንደተዘገቡ፣ ሌሎችም ኢቲቪ፣ ቪኦኤ፣ ሲሲቲቪ እንዴት እንደዘገቡት እንመልከት።
የኦሮሚያ ሚሊሻ አባላት በአካባቢው ለስምሪት ወጥተው ነበረ። ከእነርሱ ውስጥ 26ቱ ሲገደሉ 15 የሚሆኑት ቆስለው ሐኪም ቤት ገብተዋል። ከሟቾቹ ውስጥ
ከትላንት በስቲያ መጋቢት 20 2014 ዓ.ም በምስራቅ ሸዋ ዞን ፈንታሌ ወረዳ ቆርቄ አውራ ጎዳና በሚባለው ስፍራ በምንጃር ውስጥ በሚንቀሳቀሱ ጽንፈኛ ኃይሎች በጉዞ ላይ በነበሩ የህዝብ ሚሊሻና የፌዴራል ፖሊስ ላይ ባደረሱት ጥቃት የተሰማውን ጥልቅ ሐዘን የኦሮሚያ ብሔራዊ ክልላዊ መንግስት ገልጿል። የክልሉ መንግስት ወንድማማችነትን ለማጠናከር በሚንቀሳቀስበት በዚህ ወቅት ይህን መሰል ድርጊት መፈጸሙ የጽንፈኞችን እኩይ ዓላማ ያጋለጠ ነው ብሏል። እነዚህ ጽንፈኛ ኃይሎች የህብረ ብሔራዊ አንድነትና የህዝቦች የአብሮነት ጸር መሆናቸው ስለታወቀ የክልሉ መንግስት አምርሮ ይታገላቸዋል ብሏል መግለጫው። እነዚህን ጽንፈኞች ለህግ በማቅረብ ስራ በትኩረት እንደሚሰራም የክልሉ መንግስት ጠቅሷል። የክልሉ መንግስት ለተጎጂ ቤተሰቦች እና ዘመዶች መጽናናትን እየተመኘ በህግ ማስከበር ስራው ህዝቡ ትብብሩን ለመንግስት እንዲሰጥም ጠይቋል።
የምስራቅ ሸዋ ዞን አስተዳዳሪ አቶ አባቡ ዋቆ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ በስምሪት ላይ በነበሩ የኦሮሚያ የጸጥታ ኃይሎች ላይ በተከፈተ ጥቃት 26 የጸጥታ ኃይሎች መገደላቸውን ለአሜሪካ ድምፅ አስረድተዋል።
Milishaa 130 kan isheen bobba'aa ture isaan kana
ከ130 በላይ የኦሮሚያ ሚሊሻ አባላት በአካባቢው ለስምሪት ወጥተው ነበረ። ከእነርሱ ውስጥ 26ቱ ሲገደሉ 15 የሚሆኑት ቆስለው ሐኪም ቤት ገብተዋል። ከሟቾቹ ውስጥ በአጋጣሚ በቦታው የነበሩ የፌዴራል ፖሊስ ኃይል አባላትም አሉበት። በአካባቢው የሚንቀሳቀሱትን ሚሊሻዎች ሲመራ የነበረው ሻምበል አብዲሳ ይባላል። እሱም በዚያ ቦታ ነው የተሰዋው።
Haalli naannoo sun jiru naannoon amma Qorkee jedhamee waamamu kuni aanaa Fantaalleeti.
ክስተቱ የተፈጸመው ቆርኬ በሚባል ቦታ ነው። ቦታው በፈንታሌ ወረዳ ውስጥ ከአማራው ክልል ሰሜን ሸዋ ምንጃር ሸንኮራ ወረዳ ጋር የሚዋሰን ነው።
Who is responsible? In a nutshell, it has been explained. The government calls them extremists in the Amhara regional state who are trying to perhaps disrupt the normal livelihood, the normal activities, the people-to-people relationship between the Amhara and Oromia regional state people. So they have been expressed generally as extremist Armed groups who are behind this deadly attack, Hannah. But they didn't name them, and as I said earlier, they want to follow them up and bring them into justice. The activity was so cruel to speak on TV, by the way, as it was explained in the report. But
ሌላም አለ፣ የሮይተርስ ሪፖርት አለ፣ እሱንም አሳይልን። ሮይተርስን በዚህ መልኩ ነው የዘገበው። "Ambush on militia in Ethiopia's Oromia region kills 26" ብሎ ቀጥታ አሁን ስንሰማቸው የነበሩትን የኢትዮጵያ state owned የሆኑ ሚዲያዎች የዘገቡትን እና CGTV ግሩም ጫላ የዘገበው እንዳለ ሮይተርስ ዘግቦታል። ከአማራ ክልል የመጡ ታጣቂዎች 26 የሚሆኑ የኦሮሞ ክልል የጸጥታ ኃይሎችን ገደሉ ብለው ነው ሪፖርት የወጣው። ይሄ እንግዲህ ከሁሉም አዘጋገቦች፣ ዘገባዎች እንደተመለከትነው ይበቃል። Thank you። ከሁሉም ዘገባዎች እንዳየነው፣ ከሁሉም ሚዲያዎች እንዳየነው እንዳለ አንድ አይነት ዘገባ ነው የተዘገበው። ይሄ ክስተት የት ተከሰተ የሚለውን ኦሮሞ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ቆርኬ በሚባል ቦታ ላይ እንደተከሰተ ነው የዘገቡት። ጥቃት የደረሰባቸው የኦሮሞ ክልል የጸጥታ ኃይሎች እንደሆኑ ነው የዘገቡት። ጥቃቱን ያደረሰው ደግሞ ወደ በኋላ እንመጣበታለን። ግን አሁን በድፍኑ የተናገሩት አማራ ክልል ከሚባለው የአስተዳደር ክልል የመጡ የታጠቁ ኃይሎች፣ ጽንፈኞች እንደዚህ እየተባለ ነው የተገለጸው። ይሄ እንግዲህ ብሔራዊ ሚዲያዎች እስከ ዓለም አቀፍ ሚዲያው በዚህ መልኩ ነው የተዘገበው። እውነታውን ደግሞ ቀደም ብለን አስቀምጠነዋል። ዶክተር ሰናይት፣ ይህንን ክስተት እንግዲህ አንስተን እንደዚህ መረጃዎችን እያገላበጥን ለተመልካቾችን ልናጋራ የምንሞክረው በእርግጥ የተለያዩ መገናኛዎች በዚህ ጉዳይ ላይ ይህንኑ አሁን ስንመለከታቸው የነበሩትን መረጃዎች ለማቅረብ ሞክረዋል። በዚህም አጋጣሚ ልናመሰግናቸው ይገባል። ይህንን ያህል የሚዲያ ዘመቻ ሲደረግ ያንን የሚመክት የአቅማቸውን ያህል ሞክረዋል። ነገር ግን አሁን እንግዲህ በእኛ በዚህ ውይይታችን አንቺና እኔ ልናነሳው የሚገባ ዋና ጉዳይ አለ ብዬ አስባለሁ። ይሄም አሁን ያየነው ይሄ የምንጃር ሸንኮራ ወረዳ አውራ ጎዳና ንዑስ ቀበሌ ተከሰተ የተባለው ነገር እንዲሁ እንደ አንድ ክስተት ማን ጉዳዩን ፈጸመው፣ ማን ተሳተፈ፣ ስንት ሰው ሞተ፣ እንደዚህ ብለን ሪፖርት አድርገን የምናልፈው ነገር አይደለም። ምክንያቱም ያለፈውን 4 ዓመት የሚጠጋ ጊዜ ስርዓታዊ መንግስት መር የዘር ጭፍጨፋ ይቁም እያልን ስንጮህ አንዱ እንገልጸው የነበረው ነገር የዘር ጭፍጨፋው ስርዓታዊ የመሆኑ ነገር ለማንም ግልጽ ነው። የህገ መንግስቱ እና ስርዓቱ ያንን የሚያበረታታና ያንን የሚደግፍ ለዛም የተሰራ ለመሆኑ ለብዙ ሰው ግልጽ ነው። ነገር ግን ብዙ ሰው ይወዛገብበት የነበረው ነገር የመንግስት ድርሻ በዚህ ውስጥ ምንድን ነው የሚለውን ነገር የመንግስት ድክመት ወይ ደግሞ ኃላፊነቱን ያለመወጣት ችግር ብቻ እንጂ በቀጥታ ተሳታፊ ሆኖ ዜጎችንም እየገደለ እንደሆነ ብዙዎች ለመቀበልም ይቸግራቸዋል። እና አሁን ይሄ እዚህ ጋር የተከሰተው ነገር ጥሩ ጥሩ ማስረጃ ሊሆን የሚችል ነገር ነው። እስካሁንም የተከሰቱትን ነገሮች ልናገናኛቸው እንችላለን ከዚህ ጋር በተገናኘ። እና በአንቺ በኩል ከተማዎች ሲቃጠሉ፣ የታሪካዊ የሆኑ የተለያዩ ግንባታዎች ሲፈርሱ፣ ዲሞግራፊ ለመቀየር የተለያዩ ስራዎች ሲሰሩ በግልጽ በአደባባይ የመንግስት አካላት እየወጡ ሲነግሩን የከረሙት ያለፈውን 4 ዓመት። ይህም ጭፍጨፋ ሲደረግ የቆየው እንዲሁ ዝም ብሎ አንድ የሆኑ ንጹሐን ዜጎችን ለመግደል የፈለገ አንድ ወፈፌ ወጥቶ እያደረገው ያለው ነገር አይደለም። በመንግስት ደረጃ በትልቅ ቅንጅት ሚዲያዎችንም የመንግስት መዋቅርንም ያቀናጀ ትልቅ ስራ ነው እየተሰራ ያለው። እና እስኪ ያለፈውን 3-4 ዓመት ይደረጉ የነበሩ ነገሮችን ከዚህ ጋር አያይዘሽ ዋና ዋና የምትያቸውን ነገር አንስተሽ pattern ኡን አሳይን።
ከሱን ጀምር።
እሺ፣ thank you ተሜ፣ ጥሩ አድርገህ frame አድርገኸዋል፣ ጥሩ አድርገህ ገልጸኸዋል። ከህዝቡ ይሄ እንዳለ ሆኖ ይሄ መንግስት መር የሚለው ሁለት አንጻር ወይም ደግሞ ሁለት ገጽ አለው። የመጀመሪያው መንግስት ምንም directly ባይሳተፍም እንኳን ኃላፊነቱን ዜጎችን ባለመጠበቅ ኃላፊነቱን ባለመወጣቱ በራሱ ያስጠይቀዋል። የእሱ responsibility to protect የሚባለው ነው እና እሱን ለረዥም ጊዜ ህዝቡ የሚያመላክቱ ነገሮች ባለማየቱ፣ መጀመሪያ አካባቢ ባለፈው ሳምንት ያነሳነው ይመስለኛል አባ ቶርቤ የሚባል ቡድን እንደነበረ እና ሙሉ በሙሉ ከመንግስት ተነጥሎ አንዳንድ ትንንሽ መረጃዎች ቢወጡም አሁን ቡራዩ በተደረገው እዛ ላይ የተሳተፈ ሰው የከተማው ፖሊስ ሆኖ ተቀጥሮ እንግዲህ በፊት ለፊት መረጃዎች ወጥተዋል። ግን በፊት ለፊት ግልጽ አልነበረም እና ይሄ ራሱ መንግስት መር ነው፣ መንግስት እንዲያደረገብን የሚለው ነገር ከተቃዋሚ የመጣ ሳይሆን data ን ተከትሎ የመጣ ነው። ተፈናቃዮች ራሳቸው ደግሞ አምልጠው ህይወታቸውን ይዘው የወጡ በኋላ connection ኑን ሲያዩት ራሳቸው ከነ ዩኒፎርማቸው መጥተው attack ሲያደርጓቸው መንግስት ይድረስልን ማለት ትተው መንግስት ራሱ ነው እንደሚያደርገን ማለት ሲጀምሩ በተለያየ ቦታ በተለይ አሁን በተለይ ከወለጋ የሚመጡ ተፈናቃዮች የሚሉትን አይተናል። እና በአጠቃላይ አመጣጡን ስናየው የሚመጣው ማስረጃ ተከትሎ ነው እንጂ ዝም ብሎ ከመንግስት ጋር all of a sudden ይሄ ተቃዋሚ ኃይል የሚያስወራበት አይነት ነገር ተደርጎ ወይ ሰላም ጸረ ሰላም ኃይሎች የሚባሉ አይነት ነገር በዛን አይነት ፕሮፓጋንዳ የሚወጣ ነገር አይደለም። የአሁኑ ጥቃትም ላይ እንደምታውቀው በኋላ እናየዋለን፣ መታወቂያዎች፣ ዩኒፎርሞች ተገኝተዋል። እንግዲህ ባለፈውም ስናይ በመጀመሪያም ላይ ጃዋር ጥበቃ የተነሳብኝ ብሎ መልእክት ባስተላለፈበት ጊዜ አቶ ጃዋር የነበረው ብጥብጥ የ October 2019 ላይ፣ ከዛም ደግሞ ድምፃዊ ሀጫሉ በተገደለበት ጊዜ June 2020 ላይ በነበረው በሁለቱ ብጥብጦች ከፍተኛ የሆነ ውድመት ሸኔ በሚባለው ሳይሆን የወጣቶች ወይም ደሞብ ተደራጅተው ቄሮ በሚል ስም የአማራ፣ ጉራጌ፣ ጋሞ የተለያዩ ማንነት ያላቸው ሰዎች በተለይ ግን አማራና ኦርቶዶክስ ላይ focus ያደረገ ጥቃት ተፈጽሟል። ያ በሆነበት ጊዜ ሻሸመኔ almost ሙሉ በሙሉ የሚባል ሁኔታ ወድሟል። ከዛ በኋላ ተያዙ በተባሉ ሰዎች ፍርድ ቤት ላይ በነበረው process ገብተህ ተኛ ነው ያለኝ አቶ ሽመልስ፣ በዛ ጊዜ የክልሉ ፕሬዚደንት፣ አሁንም የክልሉ ፕሬዚደንት ናቸው ነው ያለው የከተማው ከንቲባ። ከዚህ በላይ ቀጥታ ከመንግስት ጋር የሚያገናኘው ማስረጃዎችን አታይም። ፖሊሶች በተለያየ ሁኔታ ራሱ አምልጠው የወጡ ሰዎችን ያንገላቱ እንደነበር ታይተዋል። ሌላ በጣም በሚገርም ሁኔታ ከዛ በኋላ የታሰሩ እንደውም አንድ እውቅ የሆነ ጋዜጠኛ የመንግስት ዜና አውታር ላይ የሚሰራ እህቱ እንደታሰረችበት በግልጽ በሚናገርበት ጊዜ የታሰረችው targeted የሆኑ አማራዎችን በመደበቅና በማሸሽ ተካፍላ ነው። ይሄ ራሱ የፍርድ process ኡ ራሱ ምንድነው የሚያሳየው? አጥቂዎቹን ሳይሆን እንደውም ጥቃቱን የረዱ ሰዎችን፣ እሷ ራሷ እንግዲህ አሁን ኦሮሞ ነች በማንነት ለመግለጽ የታሰረችው targeted ሆና ነው እንኳን እንዳይባል እና በዛን ጊዜ targeted የሆኑ የነበሩ ሰዎችን ለማገዝ ስትሞክር ነው። እና የፍርድ process ኡን ማየት ቀጥታ የሚተኩሰውን ብቻ ሳይሆን ማን ነው የሚታሰረው፣ ማን ነው ይሄ እነዚህ ነገሮች ከተፈጸሙ በኋላ ማን ነው targeted የሚሆነው? እንግዲህ አማራውንም ሊገደል የመጣውንም ሊደብቅ የተነሳ አለበት ማለት ነው። እና ምን ያህል ይሄም በዛው የሚያሳየን ህዝብን ወክለው ስራ እንደማይሰሩ ለማሳየት ነው። አጣዬ ላይ፣ ወለጋ ላይ እንምጣ። ወለጋ የክልል የቀበሌም ይሁን የወረዳ በየትምህርት ቤቱ በእያንዳንድ ቦታ ስብሰባ ኑ አሉ እያሉ እየጠሯቸው ነው ወደ ስብሰባ ሲገኙ ለታጣቂዎች ጥለዋቸው የሚሄዱት። ይሄ ራስ ፕላን ከማድረግ ጀምሮ coordinated የሆነ ወይም የተሳሰረ ነገር እንዳለበት ነው የሚያሳየው ጭፍጨፋው ራሱ። ሌላ ገዳዮች ሊገሉን ነው ድረሱልን በሚባልበት ሰዓት ደግሞ ቁልፍ በሆነ ሰዓት ላይ የመንግስት የክልል ታጣቂዎች ወይም ደግሞ የመከላከያ ታጣቂዎች ከቦታው እንዲነሱ ይደረጋል። ይህም ግልጽ የሆነ timeline ኑ የተያያዘ ማስረጃ ነው። አጣዬ ላይ በጣም በሚያሳዝን ሁኔታ በተደጋጋሚ ማለት ነው እንደውም በጣም የተዘገበ ጉዳይ ነው። የመጀመሪያው ሁለት ሶስት ጊዜ ጥቃት የደረሰው። በመጨረሻ ኤፕሪል 2020 ላይ ከመውደሙ በፊት ከ2 ዓመት በፊትም ጥቃት ተደርጎ ነበረ። እንደዚሁ የአሁኑን በሚመስል ሁኔታ ታጣቂዎች ከኋላ ደግሞ በአምቡላንስ እየተከተሉ ቁስለኛ ለማንሳት፣ ሙት ለማንሳት፣ በሚገርም ሁኔታ መከላከያ መጥቶ የአማራ ልዩ ኃይልም እንዳይከላከል ገድቦ ወደ ውስጥ እንዳይገባ ይዟል። ከዛም በተረፈ ደግሞ አጥቂዎቹ ሙትም ቆስለኛቸውንም ይዘው ምንም ነገር እንዳይያዝ ተነስተው እንዲሸሹ መንገድ ሰጥቷቸዋል። ይህን ያደረገው በዛ የተመደበው መከላከያ ነበረ። ይሄ አጣዬ ላይ ነው እንግዲህ። አሁን የምንጃሩን ስናይ በኋላ በደንብ discuss እናደርገዋለን። የምንጃሩ ትልቅ አንቂ ደውል ነው። መንግስት መር መሆኑን ለረዥም ጊዜ ተከታትለን ያው ሲቀየር እያቀረብነው data ው፣ evidence ኡ፣ ማስረጃው የሚያሳይ ነገር ነው። አሁን ግን ምን ተቀየረ? ትልቅ ነገር አለ ብትለኝ፣ አንደኛ ነገር እነዚህ ሰዎች ጥቃት ብቻ አድርገው ቢሄዱ ኖሮ ዜናው ላይ ሸኔ ብቻ ተብሎ ነበረ ዜና የሚሰራው። ግን ያ ባለመሆኑና እላያቸው ላይ መረጃ በመገኘቱ፣ በአካባቢው የነበሩ ሰዎች ራሳቸውንም በመከላከላቸው፣ እላያቸው ላይ የተገኘው መረጃ ደግሞ የኦሮሚያ ክልል ህጋዊ በሆነ መንገድ የተሰጡ መታወቂያዎች፣ መለዮዎች፣ መንግስታዊነትን የሚያሳይ ነገር ነው ላያቸው ላይ የተገኘው። አሁን ይሄ እንግዲህ turning point ነው። ብዙ ነገር ማድረግ ይቻል ነበረ። እንደ ኦሮሚያ መንግስት መካድ ይቻላል። ይህንን እኛ አላወቅንም፣ የኛ አይደለም፣ ተሰርቆ ነው፣ ብዙ ነገር ማለት ይችሉ ነበር። ግን የመረጡት ምንድን ነው? Own ያደረጉት የኛ ታጣቂዎች ለሰላም ጥበቃ በተሰማሩበት ነው ያሉት። ይሄ ትልቅ shift ነው። ይሄ በጣም ጥንቃቄ የሚጠይቅ ነገር ነው። ይሄ ማለት ልክ ህወሀት mainstream ሚዲያውን ተከትሎ ተጠቅሞ ብዙ አይነት disinformation እንደሚዘራው፣ በአሁኑ ሰዓት በ social media ዘመን ብዙ data ና መረጃዎች እየወጡ ስለሆነ ቀላሉ መንገድ ከዚህ በኋላ የሚደረጉ ጥቃቶችን ሁሉ ራሱ ተጠቂው ያጠቃው ማስመሰል ነው። ለዚህ ደግሞ ቁልፍ ቁልፍ ቦታዎች ላይ ሚዲያውን ሁሉ ከተቆጣጠረው አንድ አካል ያንን እውነታ አሁን በደንብ ተደርጎ ቀርቧል። በቴክኒክ ክፍሉ አይተነዋል፣ ሚዲያ በምን ያህል እንደሚቀየር እና ይህንን በደንብ ማየት አለብን። ሌላው ከዚህ ጋር የተገናኘ እንደ አዲስ አበባ ያሉ ቦታዎች ደግሞ በግልጽ የመንግስት ታጣቂዎች፣ የመንግስት አስተዳደሮች በግልጽ ታሪካዊ ቦታዎችን ሲያፈርሱ ያለምንም ምክንያት በሰዓታት ውስጥ ማስጠንቀቂያ እየሰጡ ህፃናት፣ እናቶች የሚያጠቡ ሁሉ መሬት ላይ እንዲፈሱ እየተደረገ ቤታቸው እየፈረሰ ነው። ይሄ ደግሞ መንግስታዊ በሆነ መዋቅር ቀጥታ ምንም ማሳበቢያ ሳይሰጥበት የሚሰራ ነገር ነው ማለት ነው እና ይሄ ትልቅ turning point ነው በጣም ማለት አሳሳቢም ነው ማለት እፈልጋለሁኝ። ለምን ከዚህ በኋላ የሚደረጉ ጥቃቶች ማሳበብ ሳይሆን እንደውም ቀጥታ ራሱ ተጠቂውን blame ለማድረግ የተዘጋጁ ሚዲያዎችን ሁሉ line up እንዳደረጉ ነው የሚያሳየው። ሁለተኛ ነገር ደግሞ ከዚህ በኋላ ሸኔ ሲባል መቀበል ያለበት victim ወይም ደግሞ ተጠቂ የለም ማለት ነው። ራሱን የቻለ የኦነግ ሰራዊት አለ። እሱን የራሱን የቻለ መለያዎች አሉት። ግን ይሄ ማንነታቸው ያልታወቀ የሚለውን ከዚህ በኋላ ህዝብ እንደ ሰበብ መጠቀም የለበትም። ሸኔ ማለት በኦሮሚያ መዋቅር ውስጥ በራሱ የሆነ ደሞዝ እየተቆረጠለት የሚሰራ መሆኑን በግልጽ እዚህ ላይ አይተናል ማለት ነው። አመሰግናለሁ።
አመሰግናለሁ ሰኒ። እንግዲህ ያለፈውን 4 ዓመት የተከሰቱ ክስተቶችን ከዚህ ጋር የማገናኘቱ ነገር አስፈላጊ የሚሆነው እነዚህ የምናያቸው ነገሮች ሁሉ ምልክቶች መሆኑን በደንብ አጽንኦት ሰጠን መነጋገር ስላለብን ነው። ምክንያቱም ከፊት ለፊታችን የሚመጣው ትግልና በህዝባችን ላይ ያለው አደጋ ከዚህም የከፋ ነው። አሁን የምናያቸው ነገሮች ምልክቶች ናቸው። የአይን እማኛችን ከዛው ከቦታው ሆነው ቃላቸውን እንደሰጡን በስጋት ውስጥ ነው ያሉት። ያ ስጋት ደግሞ እንዲሁ ትናንት በተከሰተው ተኩስ የመነጨ አይደለም። Of course ተኩሱ በራሱ አንድ ትልቅ ስጋት የሚፈጥር ነገር ነው። ግን ከዛም በኋላ በኦሮሞ ክልል በሚባለው መንግስት የተሰጡት መግለጫዎች፣ ያ ተኩስ የተፈጠረበት፣ ያ ተኩስ የተከፈተበት ምክንያት፣ ከአሁን ቀደም እዛ አካባቢ ላይ የወሰን ጉዳይ፣ የአስተዳደር ወሰን ጉዳይ ተብሎ ይነሱ የነበሩ ነገሮች፣ የዛን አካባቢ ማህበረሰብ ማንነት አጥፍቶ የኦሮሞ ማንነት የማስቀመጥና ኦሮሚያ ክልል ወደሚባለው የማካተቱ ፕሮጀክቶች ሁሉ ትልቁ የእማኝ የሰጡን ሰው ስጋት እንደሆነ ታዝበናል። ይሄ እንግዲህ የእሳቸው ስጋት እንዳንድ ስጋት ይገለጽ እንጂ ሁሉም አካባቢዎች የነበሩትን እልቂቶች፣ የከተማ ውድመት፣ ከተማ ቃጠሎ፣ አዲስ አበባ ላይ የሚፈጸሙ ነገሮችን ሁሉ፣ ታሪካዊ ቅርሶችን የማጥፋቱ ሁሉ ነገሮች ካየናቸው ቀጥታ ከዚህ ጋር የሚገናኝ ነገር ነው። ስለ አስተዳደር ክልል ስናወራ አማራውና በርካታው ሌላው የኢትዮጵያው ነገድ የአስተዳደር ክልልን እንደው ከ ethnic based ከሆነው የፌዴራል arrangement ጋር ብቻ አያይዞት በአስተዳደር ክልል ደረጃ ብቻ ሊያስበው ይችላል። ነገር ግን የኦሮሞ ክልል የሚባለው የአስተዳደር ክልል እንደ ምሳሌ ነው ማነሳቸው። ትግራይ ክልል የሚባለው የአስተዳደር ክልል ራሳቸውን የቻሉ autonomous እንትን ያላቸው የአንድ ሀገር ኮንፌዴሬሽን አካል የሆኑ አገሮች አይነት act የሚያደርግ administrative ያላቸው እና ያንን አይነት ርዕዮት የያዘ የፖለቲካ ኃይል የሚመራቸው አካባቢዎች መሆናቸውን መርሳት የለብንም። እና ይህንን የማነሳው ምንድን ነው፣ የአስተዳደር ጉዳይ፣ የአስተዳደር የወሰን ጉዳይ ሲነሳ አማራ ክልል፣ ኦሮሞ ክልል፣ ትግራይ ክልል እንደዚህ የምንላቸው ነገሮች ጥያቄው ሲነሳ እንዲሁ የአስተዳደር የወሰን የመሬት የርስትና የምናምን ጉዳይ ብቻ አይደለም። ከዛም አልፎ ትልልቅ ጥያቄዎች አሉት። የማንነት ጥያቄዎች አሉት። ለምሳሌ እማኛችን አንዱ ያነሱት ነገር እኔ አማራ ነኝ፣ ነገር ግን ይሄ የአስተዳደር ወሰን የሚባለው ነገር ሲመጣ ኦሮሞ ልደረግ ነው፣ ይሄ ጫና እየመጣብኝ ያለው የሚለውን ስጋት ነው የሚያነሱት። ሰው ትልቅ የማንነት ጉዳይ አለ። ትልቅ የፍትህ ጉዳይ አለ። ማንነትን wipe out ለማድረግ የሚገዳደረውን መግደል ያስፈልጋል። የጅምላ ፍጅቶች ይከሰታሉ። ይሄ እንግዲህ የወልቃይት ላይ የተከሰተውን፣ ራያ ላይ የተከሰተውን እንደ ጥሩ ማሳያ መግለጽ ይቻላል። እነዚህ የብዙ ዓመት ታሪኮች አይደሉም። ባለፈው 30 ዓመት እንደዚህ በህወሓት የተፈጸሙ ታሪኮችን ነው እየዘረዘርን ያለ ነው። እና እነዚህ ጉዳዮች የሚነሱት ሁሉም ማለት ነው ከፊት ለፊታችን የሚመጣ ትልቅ ፕሮጀክት አለ። ያንን ምልክት ነው እያየነው ያለ ነው እና ትልቅ ጥንቃቄ ያስፈልጋል። ወደ መፍትሄዎችን ሀሳብ ስንጠቁም ወደ በኋላ አንድ ሁለት ብለን አንዳንድ ነገሮችን እንጠቁማለን። ግን አሁን ለዚህ ማሳያ ሊሆን የሚችለው ቀደም ብለን ያሳየነውን የቪኦኤ ዘገባ balance ለማድረግ ራሱ ቪኦኤ ደግሞ ሌላ የሰራው ዘገባ አለ። አቶ መሐመድ የተባሉ የሰሜን ሸዋ ዞን የመንግስት ኮሚኒኬሽን ኃላፊ የሆኑትን ሰው አነጋግሮ ነበር። እሳቸው የሰጡትን ቃል እንስማና ተመልሰን በአንዳንድ ጉዳዮች ላይ ሀሳባችንን እንሰጣለን።
የሰሜን ሸዋ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ መሐመድ አህመድ ከአሜሪካ ድምጽ ጋር በነበራቸው ቆይታ በዞኑ ምንጃር ሸንኮራ ወረዳ አሞራ ቤት ቀበሌ አውራ ጎዳና ጎጥ ላይ ከትናንት በስቲያ ተከሰተ ያሉት ጥቃት ማንነታቸው ባልታወቀ አካላት የተፈጸመ እንደሆነ ገልጸዋል።
አሞራ ቤት ቀበሌ ተብሎ የሚጠራው የኛ የሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ አንድ ቀበሌያችን ነው። ይህ ቀበሌ ከኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ተብላ ከምትጠራ ወረዳ ጋር እንዋሰናለን። አሁን ባለው ሁኔታ ግጭቱ ማንነታቸው ያልታወቀ የታጠቁ ኃይሎች አሞራ ቤት ተብላ በምትጠራው ቀበሌ ውስጥ አውራ ጎዳና ተብሎ በሚጠራው አካባቢ ላይ የሚገኙ የጸጥታ ኃይልን፣ ፌዴራል ፖሊስን እና ሌሎች ሲቪሎችን ሳይቀር ጥቃት ፈጽመዋል።
ጥቃቱን የፈጸሙት የፋኖ አካላት ናቸው የሚለውን አስተያየትም እንደማይቀበሉት አስረድተዋል።
ጥቃቱን የፈጸሙት የፋኖ አካሎች ናቸው ተብሎ የተባለ ፍጹም ውሸት ነው። ነጭ ውሸት ለዛው እዛ በታሪክ ታጥቆ ጥቃት የፈጸመ የፋኖ አካል አደረጃጀት የለም። ከፋኖ ጋር የተገናኘው እና ያገናኙት ነገር ፍጹም ትክክልም አይደለም። ይህንን መግለጫ የሰጡት አካሎች ታረሙ ይገባል።
ቦታው አውራ ጎዳና እንደሆነ እርስዎም የምንጃርና ሸንኮራ ወረዳ አስተዳዳሪ አቶ ታደሰ ገልጸውልናል። አሁን ከምስራቅ ሸዋ አካባቢ የሚሰማው ደግሞ ቆርኬ አካባቢ ላይ ነው ጉዳቱ ወይም ጥቃቱ ተፈጸመ የሚለውና ቆርኬና አውራ ጎዳና አንድ ናቸው።
አውራ ጎዳና የሚባለው በሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ በአሞራ ቤት ተብሎ በምትጠራው አንድ ቀበሌ ውስጥ የምትገኝ አንድ መንደር ከተማ ናት። አሁን ጦርነቱ ወይም ችግሩ የተፈጸመበት አካባቢ ማለት ነው። ቆርኬ የሚባል ነገር ከየት እንዳመጡትና ምንም እንደሆነ አናውቅም። እዛ አካባቢም ቆርኬ ተብሎ የሚጠራም አካባቢ የለም። እኛ እስከምናውቀው ድረስ አንደኛ ጦርነቱ የት ተካሄደ የሚለው ነገር፣ ጥቃቱ የት ነው የተካሄደው የሚለው ነገር ግጭቱ የተነሳው የት ጋር ነው? ንጹሐኖች የት ነው የተገደሉት? የፌዴራል ፖሊሶች የት ነው የተገደሉት የሚለው ነገር ምንም የሚያሻማ የአደባባይ ሚስጥር እኮ ነው። በቀን የተካሄደ ጦርነት ነው። ጦርነቱ አሁን ባልናት አውራ ጎዳና ነው። ስለዚህ እዛ ውስጥ ሆኖ ቆርኪ የሚለውን ነገር ከየት እንዳገናኙት፣ ለምን ስያሜው መስጠት እንዳስፈለገ ለእኛ ግልጽ አይደለም። አውራ ጎዳና ሌላ መጠሪያ የለውም። መጠሪያውም አውራ ጎዳናና አውራ ጎዳና ብቻ ነው።
ከኦሮሚያ ክልል ምስራቅ ሸዋ ዞን የወጡ መረጃዎች 26 የሚሆኑ የክልሉ ልዩ ኃይል በጥቃቱ ሕይወታቸውን እንዳጡ ያመለክታሉ። የሰሜን ሸዋ ዞን መንግስት ኮሚኒኬሽን መምሪያ ኃላፊ ግን በዚህ ዙሪያ ሲመልሱ
ስለሚባለው ነገር ፈጽሞ የምናውቀው ነገር የለም። ይህን ያክል ደግሞ ከመንግስት የታጠቀ ኃይል ወይም ደግሞ ከመንግስት የጸጥታ መዋቅር ጋር ውጊያም የገጠመ አካል የለንም። አሁን የሚባለውን ነገር እኛ እናውቀው። እንግዲህ 26 የኦሮሚያ ልዩ ኃይል ሞተብን የሚባለውን እኛም እንደ ማንኛውም ሰው እንዲሁ በየ social media ው ካልሆነ በስተቀር እናቆም ነገር የለም። በዛም ልክ የትኛው አቅሙ ነው የኦሮሚያን ልዩ ኃይል ገጥሞ ይህን ያክል እንትን የሚያደርግና እኛ በዚህ ጉዳይ ላይ የምናውቀው ነገር የለም።
የኮሚኒኬሽን መምሪያ ኃላፊው አቶ መሐመድ በስጋትም ውስጥ ሆነው አንዳንድ እውነቶችን ገልጠውልናል። በተለይም ደግሞ አሁን እዚህ የዛሬው የሰሞነኛ ዝግጅታችን ዋና ርዕስ ያደረግነው አውራ ጎዳና ቆርኬ የሚለውን ጉዳይ አጥርተውልናል። ዶክተር ሰናይት፣ እነዚህ ይህንን አይነት እሳቸውም እንደገለጹት በጠራራ ፀሐይ የተከሰተ፣ በንጹሐን ላይ የተከፈተ ጦርነት፣ ያ ሁሉ evidence፣ ያ ሁሉ መረጃ ባለበት ሁኔታ፣ በግልጽ በሚታወቅ ሁኔታ ነገሮች እንደዚህ የሆኑ፣ የሌለ ቆርኬ የሚባል አካባቢው ላይ ቆርኬ የሚባል ምንም ነገር በሌለበት ሁኔታ አውራ ጎዳና የሚባለውን ይሄ ጥቃቱ የተፈጸመበትን ቦታ ቆርኬ ብሎ ማስቀመጥ ለምን አስፈለገ? የማለማመዱ አንዱ አካል ነው ልንል እንችላለን። ይህንንስ የመሰሉ ነገሮች ከአሁን ቀደም ከተከሰቱ ነገሮች ጋር ልናያይዘው የምንችለው ነገር ምን አለ?
እሺ፣ አመሰግናለሁ ተሜ። መጀመሪያ ደረጃ pattern ኡን ስናየው almost ሁሉም ጋር በሚባል ሁኔታ መውሰድ የሚፈልጓቸው ወይም ደግሞ ማካተት የሚፈልጓቸው strategic ቦታዎችን በአጠቃላይ እንደዚህ አይነት የስም ቅያሬ ማድረግ ራሱ መጀመሪያ ክልሉ ኦሮሞ የሚባለው ክልል ውስጥ በአብዛኛው ደረጃ ተሰርቷል። ሌላ ደግሞ ከዛም ውጭ እስከ ወሎ፣ ሰሜን ሸዋ፣ በአጠቃላይ ሌሎች ቦታዎችም ራሱ ከክልል ውጭ ደቡብ ውስጥ ያሉ ቦታዎች ሁሉ እንደዚህ አይነት parallel ስም አዲስ አበባ ውስጥ ይሄ በጣም እንደውም አንድ ጊዜ የምክር ቤቱ እንትን የማህበራዊ ሚዲያ account hack ሁሉ ተደርጎ ነው ተብሎ የበፊት የአዲስ አበባ ቦታዎች ተብሎ በኦሮምኛ የተሰጠ ስም ተለጥፎ ነበረ ታስታውስ እንደሆነ። እና ይሄ part of the process ነው። ከሁሉ በላይ ግን አሳሳቢ የሆነው ይሄንን ለመመከት በሌላው ደግሞ side ወይም ደግሞ እነዚህ expansion ሊደረግባቸው የታሰቡትን ቦታዎች የሚያስተዳድሩት ደግሞ በምን ያህል ተጠንቅቀው እያዩት ነው ወይስ እንደዚሁ ከዚህ በኋላ ያቆማል ግድ የለም እያሉ ይሄ appeasement ወይም የማስደሰት ፖለቲካ በማድረግ ምን ያህሉን ሰው ደግሞ እንደገና ችግር ውስጥ ይጥሉታል ነው። ትልቅ የሆነ misconception አለ። ይሄ ዝም ብሎ የስም መቀየር፣ የአስተዳደር መቀየር የኔ የኔ ከማለት ኦሮሞ ብትባል ምን ችግር አለ? ኦሮሞ ስር ብትተዳደር ምን ችግር አለ? ቀለል ተደርጎ የሚሰጡ comment ኦች አሉ። ያ አይደለም ማንነት ሲባል። ብዙ አማራ ኦሮሞ ክልልም ይኖር፣ ትግራይም ይኖር፣ ደቡብ የተለያዩ አካባቢዎችም ይኖር ቋንቋውን ይችላል። ቋንቋ ኖሮ አብሮ የመኖር ችግር የለበትም። ችግሩ ቋንቋውንም ብትችል አስተዳደሩ ሲቀየር እየታደኑ ይገደላሉ። ይሄ የህልውና ጉዳይ ነው። አትምጡብን ምናምን አይደለም እኮ፣ የህልውና ጉዳይ ነው። ይገደላሉ። በጣም በአሰቃቂ ጉዳይ እንዳየ ነው። እና የማንነት ጉዳይ ላይ ጠንካራ የሆነ መልስ እነዚህ ይሄ አማራን ጨምሮ targeted በጣም ስለሆነ ነው የምልህ። ግን ሌሎች ማህበረሰቦች በአጠቃላይ ለምሳሌ እንደ ኮሬ ማህበረሰብ አማራ ውስጥ፣ ጉማይዴ ውስጥ፣ ኮንሶ ውስጥ ጠንካራ የማንነትን ነገር ጠንክረው ይዘው የወጡበት ምክንያት ስርዓቱ አስተዳደር በመቀየር አያቆምም። ወንዶ ገነት አካባቢ የሚደረገው ማየት እንችላለን። ሰዎች መገደል ይጀምራሉ፣ ስራ ያጣሉ፣ ከስራ ይባረራሉ፣ ከቤታቸው ይወጣሉ። የህልውና ጉዳይ ነው እና ምን አለበት የሚሉ ሰዎች ይሄን ማየት መቻል አለባቸው። ይሄ አንደኛው ነገር ነው። ሁለተኛ ትልቁ ስጋት ይሄ ኃይል ይሄ በስነ ስርዓት የሙሉ ዩኒፎርም ሳይለብስ፣ አንዳንዱ መለዮ ለብሶ አንዳንዱ ያለበሰ አንድ ላይ ተቀላቅሎ መጥቶ ሊያጠቃ የተገኘው ኃይል የኦሮሞ ልዩ ኃይል ነው ከተባለ በጣም ትልቅ ስጋት ነው። ለምን ወደ ግማሽ ሚሊዮን የሚሆን እኮ ነው የኦሮሞ ልዩ ኃይል ክልሉ ያካበተው። እውነት ሌላው የኦሮሞ ልዩ ኃይል እንዲህ ከሆነ operate የሚያደርገው በትክክል ግልጽ ለማድረግ የሚደረገው ምንድን ነው ብለን ስናይ ምንድን ነው የሆነው? ከወለንጭት የሚባል ቦታ መተሐራ ሲመላለሱ እዛ ቦታ ላይ እንደ ተኩሰው ሄደው እንደገና ነው የተመለሱት። ለምን በዚህ በኩል አለፋችሁ ምናምን አይነት አይደለም። ጥቃት ተከፈተብን ምንድን ነው ተኩስ ተከፈተ ተብሎ ይሄ በኦሮሞ ክልል እንደወጣው አስተዳደር አይደለም። ከእማኞች በሰማነው መሰረት ምንድን ነው መጥተው በመትረየስ መደብደብ ሲጀምሩ ነው። ይሄ በራሱ ከዚህ አዎ ምላሽ የተሰጠው ለምን መሬቱን ረገጣችሁ፣ ይሄ የማንነት ደረሳችሁብኝ፣ ይሄ የ even እንዴት ብዬ ነው የምገልጸው፣ ይሄ የጠባጫሪነትና መሬቴን አትንካ አይነት ነገር አይደለም። Literally በመትረየስ ማርከፍከፍ ሲጀምሩ ነው እነዚህ ሰዎች ቦታ ይዘው ራሳቸውን የተከላከሉት። እና ይሄንን በምታይበት ጊዜ ይሄንን ደግሞ እንደ ልክ አንድ extremist ጥቃት አደረሰብን ብለህ frame ለማድረግ ስትሄድ ከሁሉም በላይ እውነት ብትነግረኝ ያስደነገጠኝ እኔ CGTN ላይ ጋዜጠኛ ግሩም ጫላ ያቀረበበት መንገድ ነው። አሰቃቂ በሆነ መንገድ ብሎ አቀራረቡ atrocity እንደተፈጸመ አስመስሎ ነው። ምን ያህል አደገኛ እንደሚሆን ይኸው። ይሄ እኮ በዚህ በሰሜኑ ጦርነት ላይ ጊዜ ባየነው የ mainstream media disinformation የተለየ እኮ አይደለም እየተደረገ ያለው። እና ይሄንን በደንብ ከተገነዘብነው የሚመጣው ምንድን ነው የሚመጣው? የወታደራዊ የመንግስት የክልልም ይሁን የፌዴራል የመንግስት apparatus ኦችን፣ የመንግስት ታጣቂዎችን፣ እንደገና የክልልም ይሁን የፌዴራል የሚዲያ መዋቅርን ሁሉን ነገር አስተካክሎ የያዘ ኃይል በሚያጠቃህ ጊዜ የሚፈጸምብህ ነገር ሁሉ አንተ እንደውም አንተ ፈጻሚ እንደሆንክ ተደርጎ ነው የሚቀርበው። ያ ማለት completely ይሄ state sponsored genocide በትክክል የሚገልጸው ይሄ ነው። በትክክል መንግስት መር ነው። በትክክል target ተደርጎ ነው። ቦታዎቹን ደግሞ ስታያቸው ቦታና time ን ማየት ደግሞ ያስፈልጋል። ቦታው ምንድን ነው? ያ ቦታ አውራ ጎዳና ላይ ነው። ከአዲስ አበባ ጅቡቲ መንገድ በጣም ጥቂት ቦታዎች ናቸው ሌላ ክልል ያንን መንገድ የሚነካው። አብዛኛው ኦሮሚያና ያው አፋር ነው እንደምታውቀው የሚነካው ማለት ነው። እና ያንንም ያህል ልክ እንደ ጠላት ሀገር ለምን ይሄ group እዛ ጋር access ይኑረው ብሎ እንደዛ አስቦ ልክ እንደ ጎረቤት ሀገር strategic የሆኑ ቦታዎችን የማሳጣት የተለየ ነገር ጥቅም ይገኝበት ይመስል ያንን በዛ መንቀሳቀስ ራሱ አንደኛ ጠላትነትን ነው የሚያሳየው። ሌላ ደግሞ time ኡን እንየው። Time ኡ March ላይ ተመሳሳይ አካባቢ ነው አጣዬ ላይ totally ከመቃጠሉ በፊት የነበረው ጥቃት የተደረገው። ለዛውም ህወሓት ዋግምራንና ጻታን ባቃጠለበት ጊዜ March 17 በ3 ቀን ልዩነት ማለት ነው። ይሄ ጊዜ የ livelihood ኡ ገበሬው ምን ያደርጋል የሚለው ተጠንቶ በጣም እንትን በሚልበት ጊዜ፣ በሚዘናጋበት ጊዜ ወይም በሌላ ነገር በሚያተኩሩበት ጊዜ ነው። እነዚህም pattern ኦች ማጥናት ያስፈልጋል። ይሄ crisis ላይ የሚሰሩ፣ genocide ላይ የሚሰሩ፣ እንደዚሁም የሌሎችም የአማራ ማህበራትም ሌሎችም የሰብአዊ መብት ማህበራት አገር በቀል እዚህ ላይ መስራት አለባቸው። ህዝቡ ግን ከዚህ በኋላ ይሄ ማንቂያ ደውል ነው። የመንግስት ላይ ያሉ መዋቅሮች በአጠቃላይ በግልጽ መጠቀም ጀምረዋል ማለት ነው። የራሳቸውን position ይዘው ይህንን ጭፍጨፋም ይሁን attack ለማስኬድ ማለት ነው። No more በሌላ በሶስተኛ ወገን የማሳበብ ነገር ከዚህ በኋላ አይኖርም ማለት ነው። ታስታውስ እንደሆነ ይህ ሁሉ ፕሮፓጋንዳ ላይ ካነበብነው ነገሮች፣ ካየናቸው ነገሮች genocide በፊት ለፊት በግልጽ የሚወጣው ምንድን ነው? በቂ የሆነ የጥላቻ ስራ ከተሰራና በፊት ለፊት ስትገል እንኳን ተው የሚልህ የማይኖርበት ሁኔታ ሲሆን ማለት ነው። ናዚ ጀርመኒ ያንን ያደረጉት ሌላው ህዝብ በቃ አትግደሏቸው ብሎ እንኳን እንዳይወጣ በቂ የሆነ ጥላቻ በብዙ በትክክል በመንግስት ሚዲያዎች ከተሰራ በኋላ ነው። እና ይሄ በጣም turning point ነው። በጣም በጥንቃቄ በተለይ ይህንን እየተጠቁ ያሉ ህዝቦችን አስተዳድራለሁ ብለው የሚያስቡ ወገኖች ተዘጋጅተውበት ሊመክቱ አንድ እንደው ለምሳሌ እንደዚህ ያደረጉ ሚዲያዎችን የራሳቸውን press statement መላክ አለባቸው ብዬ አስባለሁ። ወደ solution ኡ በኋላ እንመጣለን።
አዎ፣ አሁንም ወደዛው ነው የምንሄደው። ያለን ጊዜ በጣም ውስን ስለሆነ በቻልነው መጠን እንግዲህ ይህንን ምልክት አሳይተን ያለፉት 3 ዓመታት የ4 ዓመታት እንቅስቃሴ ምን ይመስል እንደነበረ ለማሳየት ሞክረናል። ከምንም በላይ ግን አሁን የምናያቸው ምልክቶች የሚመጣው ክፉ ጊዜ፣ የሚመጣው ከባድ የፈተና ጊዜ ምልክቶች ናቸው የሚለውን አጽንኦት መስጠት ያስፈልጋል። ይህንን ስንል እንግዲህ ለአማራው ብቻ የተደገሰ አደጋ አይደለም።
ቀሪውም የኢትዮጵያዊ በተለይም ኢህአዴግ ህዳጣን እያለ የሚጠራቸው በህዝብ ቁጥር አነስተኛ የሆነ የህዝብ ቁጥር ያላቸው የኢትዮጵያ ልዩ ልዩ ነገዶች የዚህ የመዋጮ አደጋ ከማንም በላይ እነሱን የሚያሳስብ ጉዳይ ነው። ሰው አማራ የሚያደርገው ትግል፣ እነዚህ ልዩ ልዩ የኢትዮጵያ ነገዶች የሚያደርጉት ትግል ትልቅ ቅንጅት የሚጠይቅ ነው። ከዛ በላይ ግን እንዲሁ አንዳንዶችን ክስተቶች ብቻ እየመዘዝን እያወጣን በነዛ ክስተቶች ላይ analysis እየሰራን ማን ይህን ፈጸመ፣ ያን ፈጸመ፣ የቱ ጋር ተፈጸመ ምናምን እያልን የምናልፈው ጉዳይ አይደለም። እቺ ትንሿ የምትመስለው በንጹሐን ላይ የተከፈተች ጥቃት ያለፉትን 4 ዓመታት ከተፈጸሙ ትልልቅ ከተማን የማቃጠል ግዙፍ የማጥፋት የማጽዳት ፕሮጀክቶች ጋር ምን አይነት ግንኙነት እንዳለው ለማሳየት ሞክረናል። ከዚህም በኋላ የሚመጣው ከዚህ ጋር በቀጥታ የሚገናኝ ነው። አዲስ አበባ ላይ የሚሰራው ትልቁ ይሄ ታሪካዊ ቅርሶችን የማጥፋት፣ የከተማውን arrangement መቀየር፣ እነ ለማ መገርሳ በአደባባይ ወጥተው ስለ demography መቀየር የተናገሩበት ሁሉ፣ አጠቃላይ ይሄ ከተማ politics የሚለው በእነሱ አጠራር ነፍጠኛ የሚሉት የገነባቸው ያቆማቸው ከተማ የሚሏቸውን ሁሉ የማጽዳቱና የማጥፋቱ ቀለሙን የመቀየሩ ፕሮጀክት ሁሉ አሁን የምናያቸው ምልክቶች ናቸው። እና ወደ መፍትሄው ሀሳብ ስንመጣ ይህንን ትልቅ ፈተና ከፊት ለፊታችን ያለውን ትልቁን ፈተና የሚመጥን ዝግጅት ይጠይቃል። እና ምን አይነት ዝግጅት መደረግ መቻል አለበት ትያለሽ? አንድ ሁለት ብለሽ የመፍትሄ ሀሳቦችን ጠቁሚ፣ አጠር አጠር አድርገሽ፣ እኔም በአንቺው ላይ ጨምርና የዛሬውን ዝግጅታችንን እንቋጫለን።
እሺ፣ አመሰግናለሁ ተሜ። ልክ ነህ። ይሄ በተበታተነ ሁኔታ manage የሚደረግ ወይም ደግሞ መመከት የሚቻል ሁኔታ አይደለም። ለምን አንተ እንዳልከው ፕላን ተይዞለት strategic የሆኑ ቦታዎች ከአመት ዓመት ያለውን pattern ስታይ ቦታው፣ ጊዜው በጣም ተመሳሳይ የሆነ የሚያሳይ ነው። እና አንድ ነገር አዲስ አበባ ሲሆን ወደ አዲስ አበባ ግር ብሎ መሄድ፣ ጎንደር ሲሆን ደግሞ ጎጃም፣ ሸዋ፣ ወለጋ፣ ወሎ፣ ራያ እያልን፣ ዋግምራ እያልን እንደዚህ አሁን በየቦታው focus ስታደርግ ሌላ ቦታ ደግሞ ጥቃት ይኖራል። እና ራሱን የቻለ ይሄ በማንነት ላይ ያነጣጠረ የትም ቦታ የትም ይሁን እንግዲህ የዘር ማጥፋት ፕላን ወይም እቅድ ይዞ አንድ አካል ሲነሳ ከማንኛውም ቦታ ከዛ ቦታ ላይ ማጥፋት ነው። ሌላ ምንም የተለየ ፎርሙላ የለውም። ስለዚህ በአንድ ሆኖ ተቀናጅቶ መስራት በጣም ግድ ይላል። እና ብዙ ጊዜ ምንድን ነው ለዚህ environmentalist ኦች የሚጠቀሙበት motto አለ አይደለም? ምንድነው? Think globally, act locally። ስለዚህ ይህንን ራሱ ነው በእንደዚህ አይነት በትልቅ ቦታ ባለበት ሰው ሁሉ የሚደረግ ኦፐሬሽን መመከት የሚቻለው። አላማው አንድ ነው፣ ህልውናን ማስከበር ነው የትም ቦታ ቢሆን። Solution ኑ ግን locally ከቦታ ቦታ የተለያየ ሊሆን ይችላል። ለምን ህወሓት የሚያጠቃበት ቦታ solution ኑ ሌላ ሊሆን ይችላል። የራሱ የኦነግ ሰራዊት የሚባለው ራሱ ሰራዊቱ በግልጽ ወጥቶ የሚያጠቃበት የተለየ ስትራቴጂ ሊሆን ይችላል። መንግስት እንደ መንግስት ደግሞ ራሱ የኦሮሞ ክልልም ይሁን በፌዴራል ውስጥም ያሉ አካላት ከተለያዩ element ኦች ጋር አብረው የሚሰሩ ከሆኑ፣ ራሱ ደግሞ የክልሉ መንግስት ወክሏለው ብሎ ስልጣን የያዘው መንግስት ደግሞ ፋኖችን ከማጥቃት ጀምሮ የተለያየ የዋናውን የመንግስት direction አስፈጻሚው ደግሞ ሆኖ ቁጭ ያለ አካል አለ። ስለዚህ ሁሉም እንደሚያጋጥመው challenge ወይም እንደሚያጋጥመው ችግር locally act ቢያደርግም ግን የህልውና ጉዳይ ስለሆነ እና አንዱን አጥቅተህ አንዱን አንተ ትንሽ ቦታ የራስን ሰላም አድርገህ በሰላም የምትኖርበት አይደለም። አያቆምም። ይሄ appease አድርገህ የምታቆመው አይደለም። ያንን ጥላቻ ወይም ደግሞ ያንን idea ያለ እነዚህ ሰዎች ያለዚህ ማንነት ነው እኔ በሰላም መኖር የምችለው ወይም ያላቸውን ሁሉ ስወስድ ነው ሰላም ያለኝ የሚለው አስተሳሰብ እስካልጠፋ ድረስ የትም ብትሆን አታመልጥም። የትም አይደለም እንኳን እዛ አገር ላይ አገር ጥለህ ብትሄድም በማንነት ላይ ያነጣጠረ ጥቃት መጥፎ ነው። የትም ቦታ ሄዶ still plot አድርጎ ሊያጠፋ ይሞክራል። ስለዚህ ያ ነገር እስከሚጠፋ፣ ያ ነገር ደግሞ በቀላሉ አይደለም፣ በተለያዩ እውነተኛ ቅንነት ባለው ሁኔታ የተዘጋጁ የህዝብ ለህዝብ ንግግሮች፣ ምክንያቱም ይሄ ዋናው የ military እንትኑን threat ኡን ወይም ደግሞ ስጋቱን ከገደብክ ወይም ካቆምክ በኋላ ጥላቻው ሌላ ሁሉ ይሄ የስህተት ትርክቱ ሊጠፋ የሚችለው እኛ እናቅላችኋለን ብሎ አንተ በጎን በመሀል ሆኖ እንደ መንግስት ያለ አካል ሲያነጋግርህ አይደለም። ሲቪክ ማህበራት ራሳቸውን ይዘው እንዴት ወንድማማች ማህበረሰብ እንዴት አንድ ላይ ሊኖሩ ይችላሉ የሚለውን ያን መስተጋብሩን የማስተካከል ነገር ወደፊት የሚታሰብበት ነው። አሁን ላይ ግን አንድ መስመር ነው ሊኖር የሚገባው። እንድትጠፋ የሚፈልግ አካል አለ፣ የማይፈልግ አካል አለ። ከውስጥህም ሆኖ እንድትጠፋ የሚፈልግ ከሆነ ከአንተ ጋር አይደለም ማለት ነው። ወይም ደግሞ ጉዳዩን ያልተረዳ ከሆነ እስከሚረዳ ድረስ አብረኸው ልትሰራ አትችልም። እና ያ በጣም መሰረታዊ የሆነ ነገር ነው ብዬ አስባለሁ። In terms of ግን አሁን አሁን በተለይ ይሄ disinformation ወይም የተሳሳተ መረጃን በተመለከተ በጣም ትልቅ የቤት ስራ አለበት ብዬ አስባለሁ። ማንኛውም አማራን ወክላለሁ የሚል ማንኛውም ማለት ነው፣ ለሲጂቲኤንም ይሁን ለሮይተርስም ይሁን አገር ላይ ላሉም ደግሞ መንግስት መርም ይሁኑ ሌሎች ሚዲያዎች ማንኛውም በተሳሳተ ሁኔታ የዘገቡት፣ ምክንያቱም ይሄ ትልቅ turning point ነው። እንደ ቀላል አንየው። የተደረገን physical የሆነ factual የሆነን ነገር ይሄ በ coordinate ተነስቷል። Attack የተደረጉበት ቦታ እንደፈለገ ከዛ በኋላ ስሙን ብትቀይረው ምን ብትለው በዓለም ራሱ communicate ተደርጎ ከ95 ጀምሮ ክልሎቹ ኢትዮጵያ በዚህ በዘር ክልል ከተከለለችበት ጊዜ ጀምሮ የተቀመጠ boundary አለ። የተገዳደሉበት ቦታ XY coordinate ኡ አለ። ተረዳኸኝ አይደለ ተሜ? ስለዚህ ይሄ factual የሆነን ነገር እንትን ልትለው የምትችለው አይደለም። ይሄ ለምን ሆነ ብሎ ያ ጥያቄ መመለስ መቻል አለበት። ይቅርታ መጠየቅ መቻል አለበት። በውስጥ ምክንያቱን እናውቀዋለን፣ ግን በፊት ለፊት እንደዚህ አይነት ትርክቶች እየተስተካከሉ ካልሄዱ ያንን extermination event የምንለውን all out በፊት ለፊት ወጥቶ የታጣቂ ኃይል በሶስተኛም በምንም ኃይል ሳያሳብብ ህዝብ የሚጨፈጭፍበትን ነገር እናቀርበዋለን። እና ሁላችንም ደግሞ እየደከምን የምንሰራው እዛ ደረጃ ሳይደርስ ነገሮች የሚፈቱበትን ህዝብ የማያልቅበትን መንገድ ነው ብዬ ነው የማስበው። እና I think የክልሉ መንግስት ይሁን ሌላም ያገባኛል የሚል በአጠቃላይ በተለይ ለእነዚህ ሚዲያዎች የአጭር ጊዜ እንግዲህ solution ኑ ማስተካከያ እና ይቅርታ እንዲጠይቁ ማድረግ ይኖርባቸዋል ብዬ አስባለሁ።
መልካም። እኔም አንድ ሁለት ነገሮች ልጨምር። እነዚህ አሁን የምገልጻቸው የመፍትሄ ሀሳቦች ለዚህ ጉዳይ ብቻ አይደለም፣ አጠቃላይ ለምናደርገውም የህልውና ትግል ዋና መሰረታዊ ጉዳዮች ናቸው ብዬ አስባለሁ። አንደኛው የግንዛቤ ጉዳይ ነው። ግንዛቤ እጅግ በጣም ወሳኝ ነው። ያለንበትን አደጋ ያለንበትን environment በሚገባ ማወቅ መተንተን ያስፈልገናል። ፊት ለፊታችን ያለው አደጋ ምንድን ነው? ትናንት የተከሰተው ምንድን ነው? አሁን ያለንበት ምንድን ነው የሚለውን በሚገባ መተንተን ያስፈልጋል። ይሄ እንግዲህ ልሂቃን የሚባለው በአማራው የህልውና አደጋ አይቼዋለሁ፣ ታዝቤዋለሁ፣ እየመጣ ያለውን አደጋ ተመልክቼዋለሁ ብሎ የሚያስቡ ልሂቃን፣ የተለያዩ ድርጅቶች ትልቅ ኃላፊነት አለባቸው ማለት ነው። በተደራጀ ሁኔታ ማህበረሰባችን ውስጥ ያንን በገባቸው ልክ ያንን የማህበረሰብ የማንቃት ስራ የመስራቱ፣ የማደራጀቱ፣ አደጋውን እየመጣ ያለውን አደጋ የማሳየቱ ስራ እጅግ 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 በጣም ተጠናክሮ መሰራት ያለበት ነገር ነው። ምንም ያልተጀመረ ስራ ነው ልንለው እንችላለን። እንግዲህ ሚዲያዎችን፣ ድርጅቶችን፣ የሲቪክ ተቋማትን፣ ሌሎችንም ሌሎችንም ያካትታል። እሱ ዋናው ጉዳይ ነው ብዬ አስባለሁ። ሁለተኛውና ዋናው አሁንም ዋና ጉዳይ ብዬ የማስበው ቤትን ማጽዳት ያስፈልጋል። ይሄ ከራሳችን ጀምሮ የኢትዮጵያ መንግስት እየፈጸመ ያለውን የዘር ማጥፋት ወንጀል የራሱ የአብይ አስተዳደር በሚገልጽበት ቋንቋ ነው የምንገልጸው። ሸኔ እንደዚህ ፈጸመ፣ እንደዚህ ፈጸመ፣ እንደዚህ ፈጸመ እያለ ነው የምንገልጸው። እና ይሄ አካፋውን አካፋ ማለት አለብን። እውነታውን መጋፈጥ መቻል አለብን። ምንም በመሽኮርመም ምንም አይነት ይሄ ለ political correctness ተብሎ የሚሰራ ምንም አይነት ነገር መኖር የለበትም። ይሄ ሚዲያዎችንም የፖለቲካ ድርጅቶችንም የፖለቲካ መሪዎችንም አክቲቪስት ነን የሚሉትንም እንግዲህ ለህዝብ ወገንተኛ የሆኑትን ነው እያልኩ ያለሁት። በአስተዳደር ውስጥ ተከፋይ ሆነው ስራ የሚሰሩትን፣ ለእሱ አጃቢ የሆኑትን እሱን የማጽዳቱ ስራ አንዱ ራሱን የቻለ አንድ ትልቅ ፕሮጀክት ነው። ነገር ግን እናነቃለን፣ ህዝብን እናነቃለን፣ ነቅተናል፣ ለህዝብ እንታገላለን የምንል ሚዲያዎች፣ የሲቪክ አደረጃጀቶች እና ልዩ ልዩ ስብስቦች እውነታውን ነው መናገር መቻል ያለብን። እንዲሁ ዝም ብሎ መሽኮርመም ለ political correctness ተብሎ የሚደረጉ መሸፋፈኖች ትልቅ ዋጋ ያስከፍላሉ። የሚመጣውን አደጋ በደንብ ማየት መቻል አለበት። አብይ አህመድ እና አስተዳደሩ ምን እንደሆነ በግልጽ መናገር ያስፈልጋል። ቀደም ብለን በማስረጃዎች እንደገለጽነው ይሄ ሁሉ ወንጀል የሚከሰተው አብይ አህመድ በሚመራው አስተዳደር ባለው የጸጥታ መዋቅር ነው። ሌላ ምንም ሌላ ኃይል መጥቶ አይደለም ህዝባችን ላይ ይህን አደጋ እየፈጸመ ያለው። ሌላ ምንም አይነት ኃይል መጥቶ አይደለም ከተማዎቻችን እያቃጠለ ያለው። ሌላ ምንም አይነት ኃይል መጥቶ አይደለም አዲስ አበባ ላይ የኢትዮጵያ ሰንደቅ ዓላማን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማውን ይዘህ የአድዋ በዓል ልታከብር አትችልም የምንባለው። ሌላ ምንም ኃይል መጥቶ አይደለም። ራሱ የአብይ አስተዳደር በሚመራው መንግስት የጸጥታ መዋቅር ነው ይህ ሁሉ ዋጋ እየተከፈለ ያለው። ቅድምም አንቺ እንደገለጽሽው የጸጥታ መዋቅሩ ያስራል፣ ይገላል። እንደገና አሁንም ካንጋሮ ፍርድ ቤት አሁንም በዛው በአስተዳደር ውስጥ ስር ያለ ፍርድ ቤት የህግ አስፈጻሚው እና የፍርድ ቤቶች ምን ያህል ያንኑ እንደሚደግሙ ታይተናል። ሚዲያዎች በምን መልኩ እንደሚዘግቡ ታይተናል። ይሄ ሁሉ coordination በግልጽ ለህዝባችን ሊነገሩ ይገባል፣ እንዲሁ ምንም ሳይሸፋፈን ማለት ነው። ሁለተኛው ከዚሁ ጋር ተያይዞ ራስን ቤትን ማጽዳት ካልኩት ጋር ተያይዞ ለዚህ ተረኛ ስርዓት፣ ለዚህ አሁን ታሪክን እያጠፋ አዲሷን ኢትዮጵያ ፈጥራለሁ ለሚል ስርዓት አዲስ ተረኛ ባሪያ ሆነው፣ ተረኛ አገልጋይ ሆነው ይህንኑ ስርዓት እያገለገሉ ያሉ የኛው የራሳችን አማራ የምንላቸው even ለአማራ እንቆራቆራለን ብለው የተለያዩ እንቅስቃሴ በሚያደርጉ ድርጅቶች እና ግለሰቦች ሁሉ ይሄ የዚህን የአብይ አህመድን አስተዳደር ጉዳይ አስፈጻሚ ሆነው የሚሰሩ በጣም በርካታ ግለሰቦች ነው ያሉ። ድርጅቶች ብአዴንን ጨምሮ ያሉት ድርጅቶች መጽዳት መቻል አለባቸው። ይሄ እንግዲህ የቤት ስራ ነው። ምክንያቱም ወደነውም ጠላነውም አሁን ባለበት የ political arrangement አማራውን ይወክላል ተብሎ political ውክልና አለው ከተባለ ይወክለዋል የሚባለው የብአዴን አስተዳደር ነው፣ የብአዴን ስብስብ ነው። ያ ትልቅ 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 አደጋ ነው። ያ በራሱ በብአዴን political represent ይደረጋል ብሎ የአማራውን ህዝብ ማስቀመጥ ራሱ ትልቅ አደጋ ነው። ይህንን በግልጽ ልንጋፈጠው ይገባል። በቃ ተለማምደነው አሁን ተራ ነገር ሆኗል። ብአዴንን ከመሳደብ እንዲሁ ተላላኪዎች እንደዚህ እንደዚህ ብሎ ከመሳደብ ባለፈ ያንን ስርዓት ሊገረስስ በሚችል መልኩ ስራ እየተሰራ አይደለም። ያንን ስርዓት ሊያጸዳ በሚችል መልኩ ስራ እየተሰራ አይደለም እና ቤትን ማጽዳት ስንል እንግዲህ ከዚህ ነው የሚጀምረው። ምንም ሌላ ምንም መሸፋፈን አያስፈልግም። ይሄን በግልጽ መነጋገር ያስፈልጋል እና የሚመጣው አደጋ ከፍተኛ ነው። በደንብ የተቀናጀ ስራ መሰራት አለበት። በአራቱም አቅጣጫ የአማራ ህልውና ጉዳይ ይመለከተኛል ብሎ የተለያየ እንቅስቃሴ የሚያደርግ፣ በዓለም አቀፍም ደረጃ በውጭም በምንም እንቅስቃሴ የሚያደርግ ሁሉ ሙሉውን picture፣ ትልቁን ምስል ሊያዩ ይገባል። እየመጣ ያለውን ትልቁን አደጋ ሊያዩ ይገባል። እንዲሁ ዝም ብሎ በተናጠል እዚህም እዛም በሚከሰቱ ነገሮች ላይ ትኩረት እያደረግን resource ኣችንን ማባከን የለብንም። ትልቁን picture ያማከለ የተቀናጀ የተናበበ ስራ መሰራት አለበት። ከዛም ባለፈ ይሄ አደጋ በአማራው ላይ ብቻ የመጣ አይደለም። ይሄ የህልውና አደጋ በአማራው ላይ ብቻ የመጣ አይደለም። የኢትዮጵያ የህልውና አደጋ ለብዙ ኢትዮጵያውያን የህልውና አደጋ ነው። ከዛም ባለፈ ግን በቀጥታ ከአማራውን ቀድመው በዚህ ዋጭ ሰልቃጭ በሆነ ስርዓት ሊበሉ፣ ሊዋጡ፣ ሊሰለቀጡ እና wipe out ሊደረጉ ጫፍ ላይ ያሉ በቁጥር አናሳ ህዝብ ያላቸው የተለያዩ የኢትዮጵያ ነገዶች አሉ። እነዚህ ነገዶች የአማራ ህዝብ ከሚያደርገው የህልውና ትግል ጋር የሚናበብ ትግል ማድረግ መቻል አለባቸው። መቀናጀት ያስፈልጋል። የአማራው እንቅስቃሴ ካለው boundary፣ ካለው scope ወጣ ብሎ እነዚህን የተለያዩ ነገሮችን የትግሉ አካል ማድረግ ያስፈልገዋል ነው የምለው። ይሄ እንግዲህ በዚች ትንሽ ክስተት ውስጥ የምናየው ትልቅ ምስል ስላለ ነው። አጠቃላይ የትግላችን ጉዳይ በዚህ መልኩ መቃኘት አለበት ብለን ትልልቅ ነገሮች የምናነሳው። ዶክተር ሰናይት፣ አንቺ በአጭር ጊዜ ሊተገበሩ የሚገባው ነጥቦችን፣ ጥሩ ጥሩ ነጥቦችን አንስተሻል። I think የዛሬውን ዝግጅታችን በዚህ ብንቋጭ ምን ይመስልሻል? የቀረ የምትይው ነገር ካለ ለአንቺ እድል ልስጥሽ ዶክተር ሰናይት።
No፣ በጣም ጥሩ አድርገህ ነው ተሜ ያጠቃለልከው። የውስጥ threat ወይም ስጋት በጣም በከፍተኛ ሁኔታ አለ። አሁን በዚህ ይሄ የምንጃሩ ከአንድም በላይ በብዙ በብዙ ገጾች ስናየው ብዙ turning point exactly በምን መንገድ በጣም ትልቅ የሆነ ሁነት ነው። ብዙ ነገርን የሚያጋልጥ፣ አንደኛ የመንግስት መዋቅሮች በሚዲያውም አንጻር ይሁን በታጣቂም ኃይል አንጻር ይሁን፣ መንግስት ስል እንግዲህ የክልልም ብዙ መንግስታት ናቸው ያሉት ኢትዮጵያ ውስጥ፣ የፌዴራል መንግስትንም ይጨምራል። ይሄ disinformation በምንለው በኩል ቅድም ያላነሳሁት አንድ ያነሳሁት ነገር አለ። የፌዴራል ኃይሎች ተገለዋል። የፌዴራል ኃይሎቹን የገደሏቸው አሁን የኦሮሚያ ልዩ ኃይል ነው ብሎ የኦሮሚያ መንግስት ኃላፊነትን የወሰደበት፣ ግን እዛ ያሉ እማኞች ደግሞ በተለምዶ እንግዲህ ሸኔ ይሏቸው የነበሩት እንዲህ አይነት ጥቃት አጥቅተው ሲሄዱ እነሱ ናቸው የገደሏቸው። እዛ ጋር ሲቀርብ የቀረበው ዘገባው ልክ አማራ ክልል የሚንቀሳቀሱ extremist ኦች በሚል ነው የቀረበው። ይሄ በጣም key የሆነ ነገር ነው። የተገደሉት ከእማኞች እንደሰማነው ሻይ ጠጥተው ሲወጡ ፌዴራል ፖሊሶች ነበሩ። ሲያርከፈከፉ ከነበረው መትረየስ ተመተው ነው የሞቱት እነዚህ የፌዴራል ፖሊሶች። እና ከዛ በኋላ ነው ሌሎችም መጥተው መከላከያ ገብቶ ያበረደው ማለት ነው። እና በቀጥታ ይሄ ጥቃት እነሱ ጋር የደረሰው በዛ መንገድ ነው። እና እነዚህ ሲቀርቡ expand ላደርግ አስቤ አይደለም፣ wrap up እያደረግን ነው። ግን እነዚህ ትንንሽ እውነታዎች ናቸው እየተጠቀለሉ የተሳሳተ መረጃ ወይም ደግሞ disinformation እንደገና ለማጥቂያነት የሚውሉት ማለት ነው። እና በጣም ከፍተኛ ጥንቃቄ በቀላሉ ማየት የለብንም። እንደ ምሳሌ በሰሜኑ ጦርነት ጊዜ ምን ያህል የፖሊሲ ዓለም በምን አይነት ሁኔታ ጦርነቱን እንዲያየው ትልቅ shift ማድረግ የተቻለው የመገናኛ አውታሮች mainstream medias አዘጋገባቸው ትክክል ስላልሆነ ነው። ሁል ጊዜ ግን ችግራችንን bias ስላለባቸው ነው፣ ህወሓትን ስለሚረዱ ነው እያልን ነው የምናየው። ትክክለኛ እውነታው ግን ይሄንን ዓላማ ማካሄድ የሚፈልጉ personality ዎች ደግሞ ወይም ደግሞ ለእንደዚህ አይነት አካሄድ ለተለያዩ liberation front ኦች ይሆናሉ፣ ይሄንን ብቻ ትርክት ማሻገር የሚፈልጉ ግለሰቦች ቁልፍ ቁልፍ ቦታ በመያዛቸው ነው። አሁን CGTN ላይ የተሰራውን አይተናል። እና ይሄንን በደንብ ተከታትሎ ህዝብን እወክላለሁ የሚል አካል ሁሉ እንዳልኩ በአጭር ጊዜ ውስጥ ራሱን የቻለ ጠንካራ communication አገር ውስጥም ውጭም ላለ ፖለቲካ ሳይፈራ እውነትን ማስተላለፍ የሚችል communication አካል በአጭር ጊዜ ማቋቋምና ያንን መስራት አለበት ብዬ አስባለሁኝ። ከዛ በተረፈ ግን አንተ ያስቀመጥካቸውን ሙሉ በሙሉ ወስዳለሁ። አመሰግናለሁ።
መልካም ዶክተር ሰናይት፣ በጣም አመሰግናለሁ። የዛሬውን የቅዳሜ ሰሞነኛ ዝግጅት በዚህ እንቋጭ። ተመልካቾቻችን፣ በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ሰሞነኛ በሆኑ ርዕሰ ጉዳዮች ላይ መረጃ ልናቀብላችሁ እና ተያያዥ በሆኑ ጉዳዮች ላይ ሀሳባችንን ልናካፍላችሁ እስከምንገናኝ ድረስ ሰላም ሁኑ። ቸር ይግጠመን። ማገር መገናኛን subscribe ማድረግ፣ ለወዳጅ ዘመዶቻችሁ መረጃውን ማቀበል እንዳትረሱ። ቸር ይግጠመን። መልካም ሳምንት።
መልካም ሳምንት።